ብፁዕ አባታችን ክቡር አባ፣ እንግዲህ ስለ ብፁዕ አባ ገብረ ሚካኤል እንዲህ የተወያየን እና ብዙ ግንዛቤ እያገኘን ነው እና ለተመልካቾችም ይሄ ትልቅ አዳዲስ እውቀት ነው የሚሰጠው እና የማያውቁት ነገር እንዲያውቁ እናደርጋለን። እና አሁን ከዚሁ ከሕይወታቸው ጋር ተያይዞ ባሉት ነገሮች ላይ ትንሽ ብንቀጥል በሚል እና ስለሳቸው የበለጠ ምዕመናን እንዲያውቁ ሊያነሱት የሚፈልጉት ነገር ካለ እስኪ ጨምሩልን፣ ስለ ሕይወታቸው ማለት ነው።
ስለ ሕይወታቸው እንግዲህ በዚህ እንትን ማለት የሚፈልገው የላዛሪስትነታቸውን ለማሰመር እፈልጋለሁ። ብፁዕ ገብረ ሚካኤል እንዳልነው ከቅዱስ አቡነ ያዕቆብ ጋርም ሳይገናኙ መነኩሴ የነበሩ፣ በእድሜያቸውም ከብፁዕ አቡነ ያዕቆብ ይበልጣሉ እና የ10 ዓመት ወይ 9 ዓመት የእድሜ ልዩነት አሏቸው። ይሁንና ግን ሲገናኙ ቅድም እንዳልኩኝ እንደ አባት ነው የተቀበሏቸው። ከዛም በኋላ አቡነ ያዕቆብ ጳጳስ ሆኑ። በአቡነ ማሳያ አማካይነት በምጽዋ እንደሆኑ ነው እና የእሳቸውም እንግዲህ የራሳቸውን ታሪክ አላቸው እና አቡነ ያዕቆብም ብፁዕ ገብረ ሚካኤልን በጣም ይወዷቸው ነበረ እና በዛን ጊዜ ብዙ ካህናቶች ነበሯቸው እሳቸውን የተከተሉ። በነገራችን ላይ በካቶሊኮች ላይ ብዙ ስደት ይደርስ ነበረ እና ታሪኩን በደንብ ካየን አቡነ ያዕቆብ መጀመሪያ ወደ ኢትዮጵያ ከመጡ እና እስከ አሌክሳንደሪያ ጳጳስ ፍለጋ እስከሄዱ ድረስ በሰላም ይኖሩ ነበረ እና ቤተ ክህነቱም የነበሩትም ሁሉ በጥሩ ሁኔታ ነበር የተቀበሏቸው። ነገር ግን ከአቡነ ሰላማ ጋር ወይም ደግሞ አቡነ ሰላማ ጥሩ እይታ አመለካከት ስላልነበራቸው ነው ብዙ ስደት በኋላም እንደምናነሳው በብፁዕ ገብረ ሚካኤልም መከራ ግርፋት የበዛባቸውና እና ከነበሩት ካህናቶች አቡነ ወይም ብፁዕ ገብረ ሚካኤልን ያቀርቧቸው ነበረ አባ ወይም ቅዱስ አቡነ ያዕቆብ ማለት ነው። እና ይመስለኛል የእሳቸውን ጸባይ፣ የእሳቸውን አመለካከት፣ የእሳቸውን ራዕይ በማየት እኚህ በቃ የአገረ ስብከቱ ካህን ሳይሆን የማህበርም አባል እንዲሆኑ፣ የመጀመሪያ ላዛርስት እንዲሆኑ የሚል ፍላጎት ነበራቸው። እሳቸውም ደግሞ ፍላጎት ነበራቸው ላዛርስት የመሆን። ምክንያቱም በጉብኝታቸው ጊዜ ወደ ሮም በሄዱት ጊዜ እሳቸው ያው አቡነ ያዕቆብ ከደቡብ ጣሊያን ናቸውና መንገዱን እንትን ባልልም በሳቸው ትውልድ አገርም የሰሯቸው ቦታዎችንም አስጎብኝቷቸዋልና ከዛም የተነሳ ከላዛሪስቶችንም ታሪኩንም እሳቸውንም እና ከዛቸው ዙሪያም የነበሩት በዛን ጊዜ የእነሱንም ሕይወት በማየት እሳቸውን ፍላጎት ነበራቸው። እና እሳቸው እንግዲህ እንደ ዘመናዊ ያው በማህበሩ ሕግና ደንብ መሰረት ተመክሮ ቤት አንድ ሰው ላዛሪስት ሆናለው የሆነ የሚባለው ተመክሮ አመት አድርጎ ሕይወቱን ሙሉ እዛ በማህበር በላዛሪስት ማህበር እኖራለሁ ብሎ መሐላ ካደረገ በኋላ ነው ማህበር አባል ሊሆን የሚችለው። ግን የአቡነ ያዕቆብን የብፁዕ ገብረ ሚካኤልን ሕይወት እንደዚህ አናገኝም እና እሳቸው ራሳቸው የተመክሮ አለቃ ሆነው ሊያግዟቸው ያቀዱት ጊዜ አቡነ ብፁዕ ገብረ ሚካኤል እንደታሰሩ ነው ታሪካቸው የሚነግረንና ከዛ በኋላ በዛው እንግዲህ በግርፋት በምን ሆነው ከሞቱ በኋላ አቡነ ያዕቆብ መጨረሻ የእሳቸውን ምስል ወደ ፓሪስ ወደ አለቃችን በዛን ጊዜ የነበሩ ዣን ባፕቲስት ኤቲየን የሚባሉ ነበሩና ለሳቸው በጻፉት ደብዳቤና በላኩት ምስል እኚህ የሰማዕት ናቸው፣ ለእምነታቸው ብለው የሞቱት ታላቅ አባት ናቸው። እኚህ ላዛሪስት እንደ ሌሎች ተመክሮ የገቡ አይደሉም። ነገር ግን በፎቷቸው በግርጌ ላዛሪስት ብዬ ጽፌያለሁ። ምክንያቱም እሳቸው የማህበሩ ሙሉ አባል ባይሆኑም በልባቸው ግን ሙሉ አባል ናቸው በማለት ይሄንን ስለጠየቁና አለቃም ይህንን ስለተቀበሉ ብፁዕ ገብረ ሚካኤል እንደ የላዛሪስት አባል እንደዚሁም ደግሞ የተመካሪያን መንፈሳዊ አባት ወይም ጥበቃ እንደምንለው የሚታዩ ትልቅ አባት ናቸው።
በጣም የሚደንቅ ታሪክ ነው ያላቸው። በጣም ብዙ ነገሮችን አንስተዋል እና ከነዚህ መካከል እንደው ስለ ሰማዕት ስለመሆናቸው ሲያነሱ ነበር እና ብፁዕ አባታችን እንደው እንዴት ነው እኚህ ትልቅ ምሁር አባት በኋላም የላዛሪስት ማህበር አባል እንዲሆኑ ያን በዚያም ሕይወት ተማርከው ኖረው መጨረሻ ላይ ደግሞ በሰማዕትነት ሕይወታቸው እንዳለፈ ነው የምንሰማውና ይሄ ታሪክ እንደው በትንሹ ለምእመናን ወይም ደግሞ ለተመልካቾች ቢገልጹልን።
ልክ ነው። ክቡር አባ መኮንን እንዳሉት የላዛሪስት ማህበር እንግዲህ አሁን 400ኛ ዓመት እያከበረ ነው። ከተመሰረተ ረጅም ጊዜ ያለው ነው። የተመሰረተው በቅዱስ ቪንቼንሲዮስ ነው። ሲመሰረት የወንጌል ልዑካን ማህበር ተብሎ ነው የተመሰረተው እና ላዛሪስት የተባለው ሳን ላዛር የሚባል ፓሪስ ውስጥ ያለ ቦታ ላይ ትልቁ ቤታቸው እዛ ስለነበረ እና ከዛ ስለተነሱ ነው በየዓለሙ የተሰራጩት እና እንጂ ኢትዮጵያም ውስጥ ወይም ኤርትራም ውስጥ ማህበረ ልዑካን ይባላል። የወንጌል አብሳሪዎች፣ የወንጌል አገልጋዮች፣ ሰባኪዎች ማለት ነው እና በተለይ ለድሆች ለገጠር ውስጥ ላሉ አብያተ ክርስቲያናት ሕዝብ ማገልገል ነው ዋናው ተግባርና በዛ መሰረት ድሃን ማገልገል ነው እና በዛ መንፈስ ነው እንግዲህ ቅዱስ አቡነ ያዕቆብም የመጡት። በኋላ ግን ይሄ ላዛሪስት የሚባለው በተለይ በመካከለኛው ምስራቅ በአፍሪካ ሀገሮች እንደ ማዳጋስካር ድረስ ላዛሪስት ይባላል። በአሜሪካ በሌላ ሀገር ሲኬድ የሴንት ቪንሰንት ማህበር ይባላል፣ Vincentians ይባላሉ እና ወይም Congregation of the Mission ይባላል እና በዛ ነው እንግዲህ እና አባም እንደተናገሩት እሳቸው በመንፈስ ላዛሪስት የሆኑ፣ በሕይወታቸውም ላዛሪስት የሆኑ፣ በድህነት ራሳቸውን ያገለገሉ ናቸው። ምናልባት አባም ጠቅሰውታል። እንግዲህ እሳቸው በእድሜም የገፉ ቢሆኑም ያን ጊዜ አንድ አይናቸው አይሰራም ነበረ እና እሱ እንዴት እንደሆነ እንግዲህ አንዳንዶች ሲናገሩ ምናልባት በመንገድ ሲጓዙ እንጨት መቷቸው ወይም ሾክ መቷቸው ነው ዓይናቸው የጠፋው የሚሉ አሉ። በኋላ ደግሞ በእንትኑ ጊዜ በዚህ በስቃውና በግርፋቱ በመከራው ጊዜ ደግሞ በራ ይላሉ። እና እንዴት ነው ያ ሰማዕትነት ውስጥ የገቡት? በተለይ አቡነ ያዕቆብና እሳቸው በካቶሊክ እምነት በተነሳ አቡነ ያዕቆብ ይሄንን የካቶሊክ ትምህርትን አታስተምር በማለት ከሀገር ለማስወጣት ነበር ሀሳቡ። ከጎንደር ታስረው ነበር ጎንደር ሁለቱም፣ እና አቡነ ያዕቆብ ከሀገር እንዲወጡ ሲደረግ እሳቸው በዛ በኩል አድርገው ወጥተው ወደ አሊቴናና ወደ ሄቦ ወደ ኤርትራ ይሄዳሉ። ብፁዕ ገብረ ሚካኤል ግን እዛ ይታሰራሉ ጎንደር። እና የሚታሰሩትም ደግሞ ግንድ የሚባል ነገር አለ። የእግር የተቦረቦረ ግንድ ውስጥ ይገባና ያ እግር እንዳይወጣ መቀርቀሪያ ይመታል እና ያ ግንዱ ሁለቱንም እግር ስለሚይዝ መነቃነቅም አይቻልም፣ መነሳትም አይችልም። ስለዚህ ከባድ መከራ ነው የሚያሳየው። እንዲሁም ስደትም ነው፣ የካቶሊክ ስደት። እሱ ብቻ አይደለም። አሁን ለመጸዳዳትም ለምንም በጣም ይቸግራል። ሁለት እግር ከታሰረ እናንተ ካለ ሰው መጥቶ ያንን ለቀፍ እንትን ብሎ እንትን ካላለ ሰው ራሱ ላይ ነው የሚጸዳዳው ማለት ነው። እና ከባድ ነበረ። በዚህ ጊዜ አንዲት የታወቁትና እናት አሉ፣ በታሪክ የሚታወቁ እናቴ ለምለም ይባላሉ። እዛ ጎንደር ላይ እሳቸው ነበር ምግብ የሚያመጡ ምን የሚሉ እንትን የሚሉ። እና ታዲያ ይሄንን አልክድም፣ በቃ እምነቴን አልክድም ያሉትን ብፁዕ ገብረ ሚካኤልን ለምን በጥይት አይገደልም ብለው በዛን ጊዜ አፄ ቴዎድሮስ ወስነው ነበር። እና አንድ ፕሮቴስታንት ፕላውደን ይባላል። እሱ ነው ለምኖ እኚህን አሁን በጥይት ቢገደሉ ምን ይሆናል? ተዋቸው፣ በእምነታቸው ጸንተው ይኑሩ ስለው በቃ ከግንድ ወጣው በእጅ በሰንሰለት ታስረው ያው መከራቸውን መቀበል ቀጠሉ። እና ያን ጊዜ ደግሞ በየጊዜው ጦርነት አለ በኢትዮጵያ ታሪክ ውስጥ። በዛን ጊዜ ደግሞ የአፄ ቴዎድሮስ የእንግሊዝ ልዑካን የተባሉትን አስረዋቸው ነበር። የእንግሊዝ መንግስት ደግሞ በዛን ጊዜ የነበረው እነሱን ፍታ ሲሉ እኔ አልፈታም ብለው እሳቸው እንዳሰሩ ነበረ። እንዲያውም እነዚህ እስረኞች ለእኛ መጽሐፍ ቅዱስ ለማስተማር ከሚመጡ ለምን ቴክኒክ ሙያ ወይ ሌላ ትምህርት አያስተምሩንም ብለው ተናግረው ነበር በዛን ጊዜ። እና በዛን ጊዜ ነው እንዲያውም የሴባስቶፖል የሚባለው መድፍ የተሰራው በዛን ጊዜ ነው። እና እንግሊዞች ኢትዮጵያን ይወራሉ። ጦርነት የሚካሄደው ደግሞ መቅደላ ላይ ነው። መቅደላ እንግዲህ ደቡብ ወሎ ላይ ያለ ቦታ ነው። በዛ እንግዲህ ሲሄዱ ከጎንደር ተነስተው ከደብረ ታቦር ተነስተው በዛ አድርገው እስከ መቅደላ ሲሄዱ አባ ገብረ ሚካኤልም እስረኛ ሆነው አብረው ይጓዙ ነበር። እና ሲጓዙ በሰንሰለት ላይ ሆነው ነበር የሚጓዙት። ይደክሙ ነበር። አንዳንድ ጊዜ ወታደሮች እያዘኑላቸው በቅሎ ላይ ምን ላይ ያስቀምጧቸው ነበር። እንዲህ እያደረጉ ሲጓዙ ሲጓዙ ሊጓማ የሚባል ቦታ ሲደርሱ አንድ ዛፍ ስር አረፍ እንዳሉ ይደክማሉ እና በ66 ዓመታቸው እዛ ይሞታሉ። እዛ ነው የተቀበሩት ደቡብ ወሎ። እና ያ ቦታ በቅርብ ጊዜ የእኛ ካህናት ካፑችን አባቶችም የቅድስት ሐና ሲስተሮች እኔም በዛ በኩል አልፈናል። የሚገርም ቦታ ነው። ራሱ መቅደላ ልዩ ነው። መቅደላ አምባ በእውነቱ በኢትዮጵያ ታሪክ ትልቅ ቦታ ነው እና አፄ ቴዎድሮስ እዛ ራሳቸውን የሰዉበት የገደሉበት ቦታ ነው። እና ያ ታሪክ እሱም ደግሞ የኢትዮጵያን ታሪክ የሚለውጥ ነው። የመቅደላ በዛን ጊዜ እንግሊዞች ኢትዮጵያንም ለመያዝ እንጂ ሀሳብ ይኑር አይኑር አላውቅም፣ ግን የአፄ ቴዎድሮስን ልጅ ይዘው ወደ እንግሊዝ ሄደዋል። አለማየሁ ቴዎድሮስ የሚባሉት ተብሎ የሚጠራውን ወስደው እዛ ዊንዘር የሚባል ቤተ መንግስት ይኖር ነበር። ብርዱን ምኑን ስላልቻለ፣ የዛን ሀገርን ሁኔታ መቋቋም ስላልቻለ ነው የሞተው። ከልዑላዊ ቤተሰቦች ጋር ተቀብሯል እዛ። እና በኋላም ያው ኢትዮጵያ ታሪክ ይቀጥላል። ግን ብፁዕ አባ ገብረ ሚካኤል የተቀበሉት መከራ ሃይማኖታቸውን እንዲቀይሩ አላደረገም። እንዲያውም እሳቸውን የሚጠብቁ ሰዎች እንዲያፈቅሯቸው ነው ያደረጓቸው። እኚህ ሰው እንዴት አይነት እምነት ነው ያላቸው፣ እንዴት አይነት ፍቅር ነው ያላቸው፣ እንዴት አይነት ለሰው ልጅ ክብር የሚሰጡ አባት ናቸው በማለት ይንከባከቧቸው ነበር። ምንም እንኳን መንግስት እንደ እስረኛ በብረት የታሰሩ ቢያደርጋቸው እሳቸው በመንግስትም ቂም አልያዙም፣ በሌላም አልያዙም። ለእውነት መቆማቸውን ያውቁ ስለነበረ እስከ መጨረሻም ማንኛውንም ሳያሳዝኑ፣ እንዲያውም የሚገርፏቸውንም የሚያሰቃዩቸውንም የእነሱንም ፍቅር አግኝተው ነው የሞቱት። ለዚህ ናቸው ታላቅ በእውነቱ ሰማዕት ናቸው ብላ ካቶሊክ ቤተክርስቲያን በመላው ዓለም የምታከብራቸው።
ትልቅ ነገር ነው። ከተነሱት ነጥቦች እንደው አንዱ ላይ ትንሽ መለስ ብለን ለማየት፣ ግልጽ ለማድረግ፣ እንግዲህ በዛ ጊዜ ያው የነገረ መለኮት ክርክር እንደዚህ ነበር። በዛ ላይ እንግዲህ በትምህርት ደረጃ ተወያይተው ያለውን ነገር ሁሉ ተነጋግረውበታል። ነገር ግን በአቡነ ሰላማ ብለው ያነሱት አለ፣ ከግብፅ ጋር ተያይዞ ያለው እንትን እንግዲህ አቡነ ያዕቆብም ልዑክ ሆነው ሄደዋል ወደ ግብፅ። ከዛ በኋላ ያው የግብፅ ጳጳስም እዚህ አገልግሎት ለመስጠት በመጡበት ያው ግብፅም ደግሞ የካቶሊካውያን እዚህ መሆን አለመፈለግ ስለነበረ በዚህም የተፈጠረው ነገር ላይ ትንሽ ምናልባት እሱ ላይ ማን ነበሩ የሚለውን አቡነ ሰላማ አባ ትንሽ ማብራሪያ ቢሰጡት በዛ ላይ።
ጥሩ። አባ ሰላማ እንግዲህ የመጀመሪያ የኢትዮጵያ ጳጳስም አቡነ ሰላማ ከሳቴ ብርሃን የሚባሉ ናቸው። Maybe የእሳቸውን ስም በመያዝ ይመስላል አቡነ ሰላማ ብለው ራሳቸውን የሰየሙትና እኚህ በነ አቡነ ያዕቆብ እና በሌሎች ልዑካን ሄደው የተመረጡት እና ታሪካቸው እንደሚነግረን እኚህ ፓትርያርክ ጳጳስ እና በእድሜም ገና ወጣት እንደነበሩ ይነገራል። እንደዚሁም ደግሞ የሆነ የፕሮቴስታንት እንትን ደጋፊዎችም እንደነበሩ ይነገራል እና ለካቶሊኮች ጥሩ እንትን አልነበራቸውም። እንደዚሁም በምርጫቸውም ጊዜ የሆነ fake እንደነበረ አይነት ነው እና ወደ ኢትዮጵያ በመጡ ጊዜ
ከግብፅ ወደ ኢትዮጵያ በመጡ ጊዜ ነው።
አዎ፣ ተሹሞ ማለት ነው። እና ተሹሞ ወደ ኢትዮጵያ በመጡም ጊዜ ከነበሩት መሳፍንት ጋርም ቅራኔ ነበራቸው። ታሪኩ እንደሚነግረን ከቤተ ክርስቲያኑ አስተዳዳሪዎች ከእጨጌዎች ጋር አለመግባባቶች ነበሩ። ያስመጧቸው ቅድም እንዳልነው ደጃዝማች ውቤ ነበሩ። ከጊዜ በኋላ ደግሞ ወደ ራስ አሊ ወደ ጎንደር የሄዱበት፣ እናም በሁለቱ መሀል ደግሞ ጦርነት ሲነሳ ወደ አንዱ የመሄድ እና ቅድምም እንዳልነው በየገዳማቱ ደግሞ የትምህርት የነገረ መለኮት ወይም ደግሞ ከክርስቶስ ትምህርት ጋር የተያያዘ እንትን ስለነበረ አቋም አልነበራቸውም እና አቡነ ብፁዕ ገብረ ሚካኤልም ይሄንን የእውቀታቸውንም ደረጃ እንትናቸውንም ተገንዝበዋሉ እና እሳቸውንም በደንብ ስላልተቀበሏቸው ነው እና የአባ ገብረ ሚካኤል ወይም ብፁዕ ገብረ ሚካኤል የሰማዕትነት ጉዞ ውስጥ የእሳቸው እጅም ጉልህ ትልቅ ቦታ ነበረው። መጀመሪያ እንዲሁም ታስረው የተገረፉት ምን ያሉት በጨለማ ቤት የተቀመጡት በእሳቸው ትእዛዝ እንደሆነ ብዙ ከተሰቃዩ በኋላ ደግሞ ቅድም እንደተባለው ወደ ንጉሥ አፄ ቴዎድሮስ እንደተላለፉ ነው ታሪካቸው የሚነግረውና እና የመጀመሪያ በሳቸው ከዛ በኋላ ደግሞ በንጉሱ እና በሁለቱም ቦታ ቃላቸው አንድ ነው እና እምነቴን አልክድም፣ እውነትን አግኝቻለሁ፣ እውነተኛ ቤተ ክርስቲያኔ እቺ ናት በማለት የመሰከሩት ነውና እና የአቡነ ሰላማን ሕይወትም በምናይበት ጊዜ እንግዲህ ቅድም እንዳልኩኝ ያው ራሳቸውን ከአሸናፊዎች ጋር እንትን ማድረግ ከደጃዝማች ውቤ ጋር ነበሩ። ከዛ ከራስ አሊ ጋር ነበሩ። ራስ አሊ ደግሞ ሲሸነፉ እንደገና ከአፄ ቴዎድሮስ የሄዱበት ጊዜ ነበረ። አፄ ቴዎድሮስም ደግሞ አመለካከታቸው modern አይነት አስተሳሰብ ነበራቸውና ቤተ ክርስቲያንም challenge አድርጓሉ እና ታሪካቸው እንደሚነግረን በመጨረሻ እሳቸው ከአፄ ቴዎድሮስ ጋር ተጣልተው በመቅደላ እስር ቤት እንደታሰሩ ነው እኚህ አቡነ ሰላማ ማለት ነው። እና ስለዚህ መጨረሻቸው የእሳቸው በእስር ቤት ሆነ። ሲያሳድዱ የነበሩት ደግሞ ዛሬ አቡነ ያዕቆብ የሚሆኑ ብፁዕ ገብረ ሚካኤል በዓለም አደባባይ እንግዲህ ስለ ሕይወታቸው፣ ስለ ቅድስናቸው፣ ስለ መልካምነታቸው እየተወራ እየተወደሰ ይገኛል። የእሳቸው የፓትርያርኩ አቡነ ሰላማ እንግዲህ ተቃራኒ ሆኖ እናገኛለን ማለት ነው።
ጥሩ ገለጻ ነው የሰጡን። እዚሁ ላይ እንግዲህ ወደ በአደባባይ ተናግረዋል። እንደዚሁም ደግሞ ለነገስታቱም እንደዚሁም ደግሞ በዛ ጊዜ ለተለያዩ እምነት ማለትም ለአባቶች ባሉበት እኔ ለንጉሱም ሲናገሩ እኔ ለእውነት ነው የቆምኩት፣ ነፍሴ ላይ እንጂ ስጋዬ ላይ እንጂ ነፍሴ ላይ ምንም ኃላፊነት ወይም ደግሞ ምንም አይነት ስልጣን የሎትም ብሎ የተናገሩትም ትንሽ እሱ ላይ ያለው ነገር ቢነግሩን ጥሩ ነው። መጨረሻ ወደ እውነትንም ይዤ እሞታለሁ ያሉበት እንግዲህ አንዱ አልክድም ያሉትም በዚያ ነው። እንግዲህ ተጣልተዋል የሚባለው እንግዲህ በዚህ በነበራቸው ትልቅ ጽኑ አቋም ነው እና ስለዚህ አቋማቸው እንግዲህ ሰማዕትነትም ድረስ የወሰዳቸው ይህ መሆኑን እንደው የበለጠ ለማብራራት ካስፈለገ የምትጨምሩት ነገር ካለ እዚህ ላይ፣ ምክንያቱም ለፍርድም በቀረቡበት ቦታ ሳይፈሩ እውነትን እናገራለሁ ብለዋል።
እውነት ነው። ብፁዕ ገብረ ሚካኤል ጽኑ እምነት አላቸው። ላመኑበት ነገር የማይጠራጠሩ እስከ መጨረሻ የሚፋለሙ ናቸውና እውነቱን ለማግኘት ይህንን እውነት ለማግኘት እንግዲህ ብዙ ዓመት እንደለፉ ነው የማስበው። እኔም በየገዳማቱ በመሄድ እንደዚሁም ደግሞ እስከ ኢየሩሳሌም እስከ ውጪም ሄደው በጣም የለፉበትን እውነት ነው ያገኙት። እና ይህንን እውነት ካገኙ በኋላ ግን ወደኋላ ወይም ደግሞ ምንም ጥርጣሬ አልነበራቸውም። ለዚህም ነው በነገስታቱም ፊት ይሁን በጳጳሳቱም ፊት ሳይጠራጠሩ ምንም ሳይሉ የሚጠብቃቸውን መከራ፣ ረሃብ፣ ግርፋት ሁሉ ነገር የተቋቋሙትና አፄ ቴዎድሮስ እንግዲህ የነገስታት ወይም ደግሞ መሳፍንቶችን አሸንፈው አዲስ ወይም ደግሞ በቃ unification አይነት ያመጡ ንጉስ ናቸውና እሳቸው ቁጡም እንደሆኑ ኃይለኛም እንደሆኑ ይነገራል። እና እነዚህ ሃይማኖትን አገሪቱንም አንድ ለማድረግ የነበሩበት ጊዜ ነው እና ከአቡነ ሰላማም ጋር በቃ አንድ ሃይማኖት አንድ ንጉስ የሚባልበት ጊዜና ስምምነትም ነውና ስለዚህ ለካቶሊኮችና ለሌሎች የነበራቸው አመለካከት የተለየ ነው እና ከዚህ የሚቃረን ቦታ አልነበራቸውም። ስለዚህ ይህንን የማይቀበል በሳቸው ዘንድ ቦታ የለውም እና አቡነ ያዕቆብ እንግዲህ ይቅርታ ብፁዕ ገብረ ሚካኤል እንዳልኩኝ መጀመሪያ በአቡነ ሰላማ ይሄንን እንትን እንዲክዱ ተሞከረ፣ አልተቀበሉም። ስለዚህ ከኔ በላይ ነው ይሄ ከኔ በላይ ነውና ይሄ ከኛ ስምምነትም ውጪ ነውና አንተ እንትን አድርገው አይነት ነው ለሳቸው አሳልፎ እየሰጧቸውና እሳቸውም የእሳቸውን እንትን ይቃረናል ብለው ያሰቡም አይመስለኝም እንዲሁ ሳስበውና ተይዘው እንትን ብለው እሳቸው ጋር ሲመጡ እስቲ ያንን ካህን አምጡት እና ለፍርድ ነው እንግዲህ አምጡትና እስቲ ምን እንደምንል እኒ አይነት አመጡ። ከዛ እሳቸውም ይህንን እምነት እንዲቀይር እና ወደ ቀድሞ ቦታ እንዲመለስ ነገሩ። እሳቸው ግን ቢያስፈራሯቸውም እንግዲህ ጌታችን ኢየሱስ ክርስቶስም እንዳለው ስጋችሁን እንጂ ነፍሳችሁን ሊገሉ አይችሉምና አትፍሯቸው ብሎ እንደተናገረው ከኔ ላይ ምንም ስልጣን የለህም፣ በስጋዬ ላይ ነው፣ ስጋዬንም ደግሞ ምንም አይደለም፣ ነገር ግን በነፍሴ ላይ የለህም በማለት እዛው እንግዲህ ብዙ እንደተገረፉ ነውና ሲገረፉ ራሱ እሳቸው በቃ እንዲሁ ደከማችሁ እንዴ እንደሚሉ እና ሰዎች በቃ እኚህ ካህን እኚህ ሽማግሌ ካህን ከዚህ አይነሱም፣ በቃ እዚሁ ይሞታሉ አይነት ብሎ ሲጠብቁ እሳቸው ግን በሚገርም ሁኔታ አቅም በቃ እንትን አግኝቶ በራሳቸው ወደ ጨለማው ወደ እስር ቤት እንደተመለሱ ይነገራልና ስለዚህ ከቃላት በላይ ነው እሳቸው ላይ የደረሰውና የእሳቸውም ምስክርነት።
አዎ እንግዲህ ትልቅ እንትን ነው። እግረ መንገዳችን ብፁዕ አባታችን በዚህ ቤተክርስቲያናችን በተለይ የክርስቶስን ማንነት የክርስቶስ ባህሪ በቀልኬዶን ጊዜ በ451 የነበረው የጉባኤ ላይ የተነሳ አንድ ርዕስ ነው። እንግዲህ እሳቸውም በክርስቶስ ሁለት ባህሪ በሚል ነበርና በኋላ ግን ቤተክርስቲያናችን አሁን በሁለተኛ የቫቲካን ጉባኤ ጊዜም ተነስቶ ይህ ክርስቶስ ፍጹም አምላክ ነው፣ ክርስቶስ ፍጹም ሰው ነው በሚል እንግዲህ ይህ በዛ ጊዜ የነበረው ብፁዕ አባ ገብረ ሚካኤል የሞቱለት ሰማዕት የሆኑበት ጥያቄ የግብፅ ፓትርያርክ ሸኑዳ የዛሬ 52 ዓመት በፊት በ1973 በፈረንጆች ከፓትርያርኩ ጋራ የካቶሊክ ቤተክርስቲያን ባደረገችው ውይይት ስምምነት ተደርሶ እንግዲህ ይሄ የቋንቋ ልዩነት ነው እንጂ ቤተክርስቲያኖቻችን የግብፅ ኦርቶዶክስ ቤተክርስቲያንም የካቶሊክ ቤተክርስቲያንም እምነታቸው አንድ ነው። በዚህ ላይ በክርስቶስ ክርስቶስ ፍጹም አምላክ ነው፣ በአምላክነቱ ከሞት ተነስቷል፣ በሰውነቱ ደግሞ ሞቷል እየተባለ እንግዲህ ይነገራል። ስለዚህ ባህሪ አሁን እንግዲህ ይሄ ነው። አሁን ከስንት ጊዜ በኋላ ቤተ ክርስቲያን ከግብፅም ጋር ያላትን በዚህ ርዕስ ላይ ውሳኔ አግኝቶ 50ኛ ዓመቱ ባለፈው ዓመት በ2023 አሁን ያሉት ፓትርያርክ ቴዎድሮስ ወደ ቅድስት መንበር ወደ ሮም ድረስ ሄደው ይህንን ሁኔታ እንግዲህ እንደገና አስታውሰውታል። 50ኛ ዓመቱ ተከብሯል። እንግዲህ አሁን ይሄ የነገረ መለኮቱ እንትን በዛ ጊዜ የሞቱለት እውነት ነው። አሁንም ያ እውነት በሁለቱም ቤተክርስቲያን አንድ እንደሆነ እንደዚሁም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተመሳሳይ እንግዲህ እኛ የምናስቀድሰውም ቅዳሴ ላይ እንደዚሁ ነው የሚባለው። በክርስቶስ ፍጹም አምላክ ነው፣ ፍጹም ሰው ነው እና እነዚህ ቋንቋ በዛ ጊዜ የነበረው አተረጓጓም ባህሪ የሚለው ነገር በቋንቋችንም እዚህ ስናየው ሁለት ባህሪ አስቸጋሪ ነው ለመተርጎም። በአንድ ሰው ሁለት ባህሪ ሲባል የቋንቋ እንትን ነው እንጂ እንትን አልነበረም። እና አሁን ዛሬ ደግሞ ቤተክርስቲያን አሁንም እኚህ ብፁዕ አባ ገብረ ሚካኤል ለህብረት ለቤተክርስቲያን አንድነት ሕይወታቸውን የሰጡ ናቸው። አሁንም በዚህ ለቤተክርስቲያን አንድነት ለክርስቶስ ለመሰረታት ቤተክርስቲያን አንድነት እንግዲህ ለአማላጅነት እንድንጸልይ በኋላ እንደሚጠይቁን አውቃለሁኝ። ግን አሁን ግን እንደው ይህ አስመልክቶ እሳቸው የሞቱለት እውነት ወንጌል እንደነበረ እና ከእሱም ጋር አያይዘው ምናልባት የሰሩባቸው እና የሄዱባቸው አካባቢዎችንም በመጥቀስ እንግዲህ ወደ ሌላኛው ክፍል እንሸጋገራለን።
አዎ እውነት ነው እንደተባለው እሳቸው የቆሙለት እውነት ጌታችን መድኃኒታችን ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ነው የሚለውን እውነት ነው ሕይወታቸውን እስከ መክፈል ያደረሳቸው። በአሁኑ ጊዜ እግዚአብሔር ይመስገን በተለይ በአውስትሪያ ቪየና ባለው በፕሮ ኦሪየንቴ በሚባለው ንቅናቄ አምስቱ የምስራቅ አብያተ ክርስቲያናት ከካቶሊክ ቤተክርስቲያን ጋር ረዘም ያለ ውይይት ካደረጉ በኋላ የደረሱበትም ድምዳሜ ይሄ ነው። ስለዚህ እሳቸው ለእውነት ቆመው ለእውነት ሞተዋል። እውነት ደግሞ ሁል ጊዜ ቋሚም ናት፣ አሸናፊም ናት። ሐሰት ነገር ለጊዜው ያሸነፈ ይመስለዋል እንጂ እውነት ሁል ጊዜ የበላይ ናት። ስለዚህ እውነት ስንል ደግሞ እኛ እውነት ስንመሰክር እኛን ያዳነን ከእግዚአብሔር አብ ያስታረቀን የተዘጋውን የገነት በር የከፈተልን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው እና እሳቸውም ሕይወታቸውን የሰጡት ለሱ ነው። እሱም አላሳፈራቸውም። እዛ መንግስት የሆኑት በዛን ጊዜ ታላቅ መሪ በነበሩት በአጼ ቴዎድሮስ ፊት ያንኑ ነው የመሰከሩት። ያንን ሲመሰክሩ ነው ያ የፕሮቴስታንቱ የውጭ ዜጋ ይህንን የእሳቸውን አቋም አይቶ ነው በጥይት ይገደሉ ሲባሉ እሱ ለምኖ እንዳይገደሉ ያደረገው። እውነቱን ግን አይቷል እሱም። ስለዚህ እኚህን ታላቅ ሰማዕት ነው እያከበርን ያለነው ዛሬና በእሳቸውም ታላቅነት ምክንያት ብዙ ስራዎች እየተሰሩ ናቸው በካቶሊክ ቤተክርስቲያን እና ብዙ ተቋማትም በሳቸው እየተጠሩ ነው። አሁን እንዲያው የትምህርት ቤቶችን እንኳን ብናይ በባህር ዳር ላይ ያለው ትልቁ የካቶሊክ ቤተክርስቲያን ትምህርት ቤት የብፁዕ ገብረ ሚካኤል ትምህርት ቤት ነው የሚባለው። ከአካባቢው በጥራትም ሆነ በምንም የታወቀ ነው። በመቀሌም ያለው ትምህርት ቤት እሱ ነው። እንዲሁም አሊቴና ያለው ገዳሙም ሆነ የሲስተሮቹም ቤት በብፁዕ ገብረ ሚካኤል የሚጠራ ነው። ኢትዮጵያ ውስጥ ብዙ እዚህ የአዋሳ ዘርዓ ክህነት ትምህርት ቤትም በብፁዕ ገብረ ሚካኤል የሚጠራ ነው። ክቡር አባ መኮንን ይመሩት የነበረው የላዛሪስ ማህበር የተመክሮ ባልደረባም እኚሁ አባ ገብረ ሚካኤል ናቸው እና seminary ም የአዋሳ seminary ም ቅድም እንዳልኩት ሌሎችም እንዲያውም ናይጄሪያ ሲኬድም እንደዚሁ seminary ሁሉ እንደዛ አለ። በዓለም ላይ ስማቸው ገኖ ነው የሚታየውና በሳቸው አማላጅነት ይህችው ቤተክርስቲያን አሁንም ለእውነት መቆም እንዳለባት እየተጠቆመ ነው። መላው ኢትዮጵያውያንም ለካቶሊክ ቤተክርስቲያን ትልቅ ክብር ያላቸው፣ ትልቅ አስተያየትም ያላቸው፣ ብዙዎቹም ደግሞ የሚያዳምጡንና ከኛ ጋር የሚሰሩትም በእኚህም ብፁዕ አማላጅነት ነው ልል እችላለሁ እኔ። እና አሁንም ቢሆን የዚች ቤተክርስቲያን አቋምና ትምህርት እየቀጠለ ነው በሁሉ ቦታ። በሁሉም ቦታ ደግሞ ቅድም እርስዎም እንዳሉት ካቶሊክ ቤተክርስቲያን ሰውን በማስገደድ ወይም ደግሞ ተጽዕኖ በማድረግ አይደለም ወደ እምነት የምትጋብዘው። ወደ እምነት የምትጋብዘው እያንዳንዱ ሰው በሕሊናው ተመርቶ ወደ እውነተኛ ሁኔታ እንዲመጣ ነው። ያን ጊዜ ነው የምንቀበለው እንጂ እኛ በማስገደድም ሆነ ወይም የጅምላ እምነት እንዲሆን አትፈልግም ቤተክርስቲያናችን። እና አሁንም ቀስ እያለች ቤተክርስቲያናችን የምታድገው በኢትዮጵያ ውስጥ እየጠነከረችም ያለችው በብዙ አካባቢ በእውነት ላይ ስለተመሰረተች ነው። እና አሁንም እውነት ነፃ ያወጣችኋል የሚለው የጌታችን መድኃኒታችን ክርስቶስ ቃል እንዲሁም ደግሞ ለእውነት እቆማለሁ ያሉት እኚህ ብፁዕ አባ ገብረ ሚካኤል በአማላጅነታቸው እንዲረዱን ምዕመናን እንዲጸልዩ አደራ እላቸዋለሁ። ምዕመናን ብዙውን ጊዜ ይሄንን ያያሉ፣ ይመለከታሉ። የእኛ የካቶሊክ ቅዱሳን በዓለም ላይ ብዙ ናቸው። እነዛን ማየት ነው። ግን የአገር ተወላጅ የሆነው በአገር በቀል የሆኑት እኚህ ሰማዕት እያሉን ለምንድን ነው እኛ ለእሳቸው ማንጸልየው? አሁን እሳቸው በሰሩበት አካባቢ በዛ በመስዋዕተ ቅዳሴም ጸልየናል። ጎጃም ብናይ በአሁኑ ጊዜ ሰላም የለም፣ ጦርነት ነው። ጎንደርንም ብናይ እንደዚሁ ነው። ትግራይም የመረጋጋት ነገር የለም፣ እሳቸው የሰሩበት ነው። ኤርትራም እንዲሁም ደግሞ ወሎ አካባቢም እንደዚሁ ሰላም የለም። ይሄ ሰላም መምጣት የሚችለው በምን መንገድ ነው ብለን ለእሳቸው ልንጸልይ ይገባል። እውነት ሲወጣ ነው እንጂ እውነት ሲዳፈን አይደለም ሰላም የምትበቅለውና የምትጸድቀው። እና ስለዚህ አሁንም ምዕመናን እኔ ያደራ የምለው ብፁዕ የተባሉት አባ ገብረ ሚካኤል ቅዱስ እንዲባሉ እስቲ ታምር ይስሩ እየተባለ ነው። እንግዲህ ምዕመናን መጸለይ ነው። ለእሳቸው ብንጸልይ ለታመመ ሊሆን ይችላል፣ ሰላም እጦት ባለበት ሊሆን ይችላል።
መከራ ባለበት አካባቢ፣ ስደት መከራ ባለበት አካባቢ ሁሉ ያሉ የእኛ ምዕመናን ለሳቸው እየጸለዩ በሳቸው አማካይነት የሚሰራውን ታምርም ሆነ የተለየ ነገር ለሰበካችን ወይም ደግሞ ለላዛሪስ ማህበር ቢያሳውቁ የእሳቸው የቅድስና ሂደት ይፋጠናል። እና ቅዱስ የሆኑ ደግሞ ለእኛ ብቻ አይደለም፣ በዚህ በምስራቅ አፍሪካም ሆነ በአፍሪካ ቀንድ ያለው ሁኔታ በየጊዜው ከእሳቸው ጊዜ ጀምሮ ከአንድ ጦርነት ወደ አንድ ጦርነት፣ ከአንድ ጦርነት ወደ አንድ ጦርነት እየተሸጋገርን የእልቂት ሁኔታን የምናቋርጥበት መንገድ እሳቸው በአማላጅነታቸው በቃ ብለው ጸጋ በረከቱን እንዲያስገኙልን እንድንጸልይ ምዕመናን እንዲበረቱ አደራ እላለሁ።
እግዚአብሔር ይስጥልን አባታችን። ይህንን በየቤታው በዚህ ሰበካም እንደዚሁም በተለያዩ ቦታዎች ጸሎት እንድናደርግ እና ስለሳቸውም የበለጠ ግንዛቤ እንዲኖረን አንብበን እንድናውቅ እና ለሌላም እንድናሳውቅ ነው እንግዲህ የሚነግሩን። እና በተለይ ደግሞ በሰሩባቸው አካባቢዎች ሰላም እንዲሰፍን አሁንም በልዩ ሁኔታ ሌሎች ሰበካዎችም ይህንን የተጀመረውን እንቅስቃሴ በየቦታው እንዲያሳድጉት ባለው ላይ አባም ምናልባት ጥሪ በዚህ ደረጃ ለሌሎችም፣ ማለትም ይህ አሁን የተጀመረው የጸሎት የቅድስናቸው ሂደት ቤተክርስቲያን የተከታተለች ቢሆንም በጸሎት እንደዚሁም ደግሞ በሚፈለገው ሁሉ ሁሉም እንዲተባበር ለገዳማውያንም ለሌሎችም ላዛሪስት ለሆኑትም ላልሆኑትም የሚያስተላልፉት መልእክት ካለ በመጨረሻ።
አመሰግናለሁ። ከእንትኑ በፊት ትንሽ ለመጨመር ያህል የብፁዕ ገብረ ሚካኤል ቅድም ስለ እውነት ፍለጋቸው እንግዲህ በቀላሉ የሚታይ አይደለም። ፈልጉ ታገኛላችሁ ብሎ ጌታ ኢየሱስ በማቴዎስ 7:7 እንደተናገረው እውነትን ፈልገው እውነትን አግኝተዋል። ያ እውነት ደግሞ እንግዲህ ክርስቶስ ነው። ክርስቶስን አግኝተው ነው፣ እሳቸው ክርስቶስን ይዘው ነው እስከ መጨረሻም የኖሩትና እንደ ታሪክ አጋጣሚ ከእሳቸው ሕይወት ጋር የሚመሳሰል እንደዚሁ እውነትን ፍለጋ ተሰማርተው ያገኙ በካቶሊክ ቤተክርስቲያን ትልቅ ቦታ ያላቸው ሰው አሉ። እሳቸው በ19ኛው ክፍለ ዘመን ወይም ደግሞ እሳቸው በኖሩበት ዘመን የኖሩ የእንግሊዝ ወይም የአንግሊካን ቤተ ክርስቲያን አባል የነበሩ ካርዲናል ኒውማን የሚባሉ፣ እሳቸው አንግሊካን ነበሩ። ነገር ግን በነበሩበት ቤተ ክርስቲያን ደስተኛ አልነበሩም፣ ወይም ደግሞ የፈለጉትን እንትን አላገኙምና ያው በቤተ ክርስቲያን ክፍፍሎች አሉ። አንግሊካን፣ ካቶሊክ፣ ፕሮቴስታንት ምንና እሳቸውም እንደ ቅዱስ ብፁዕ ገብረ ሚካኤል ይፈልጉ ነበረ። እውነት የት ነች ቤተ ክርስቲያን፣ የትኛዋ ነች እውነተኛ ክርስቶስን የምታስተምረውና ቅድምም እንደተነሳው እነዚህ በቤተ ክርስቲያን ውስጥ የተካሄዱ ጉባኤዎችን፣ ዶክመንቶችን እንትን በማለት የቤተ ክርስቲያን አባቶች የጻፉትን ትምህርቶችን በማየት በማገለባበጥ በመጨረሻ ወደ ካቶሊክ ቤተ ክርስቲያን የመጡበትና እንደዚሁም ቤተ ክርስቲያንም የእሳቸውን ሕይወት እሳቸውን ትምህርት በማየት እስከ ካርዲናል ድረስ እንዲደርሱና እንዲያገለግሉ ያደረገችበት ሁኔታ አለና ስለዚህ እነዚህን ነገሮችንም ስናይ እውነት የቱ ጋ ነው ለሚለው ጥያቄ እኛ ገና ፍለጋ የምንሄደው ነገር ሳይሆን ዛሬ እውነትን ይዘናል። በአገራችንም በአገራችን የነበሩ ምዑርም ይህንን እውነት አግኝተው አይተው ወደዚች ቤተ ክርስቲያን መጥተው ሕይወታቸውን ሰጥተዋል። በሌላም እምነት ውስጥ የነበሩትም እንደዚሁ ፈልገው ዛሬ ወደ ካቶሊክ ቤተ ክርስቲያን መጥተዋል እና ሌሎችም ብዙዎች አሉና ስለዚህ ለምእመናን፣ ለቤተ ክርስቲያን ምእመን፣ ለካቶሊካውያን ማስተላለፍ የሚፈልገው አንዱ ነገር እምነቱን ይዘናል። እምነቱ የክርስቶስ የመሰረታት ቤተ ክርስቲያን ውስጥ ነንና ይሄንን እውነት ይዘን እንቀጥል፣ እንመስክር የሚል ሀሳብ ለማስተላለፍ ነው። ሁለተኛው ስለሳቸው ቅድስና እንግዲህ እንደ ማህበርም አደራ አለብን። በየጊዜውም የኛ አለቃ ስለዚህ ነገር እንድንከታተል እና እንዲሁም ሰው ወክለን እሱን ነገር እንዲከታተል ብለው ሁሌም አደራ ይሉናል እና ስለዚህ በእኛም በኩል ፍላጎቱ አለ። እስካሁን ድረስ ወደ ስራ አልገባንም። ይሄ የተጀመረው ጅምር ግን በጣም ትልቅ ነገር ነውና ደግሜ ደጋግሜ ለማመስገን እፈልጋለሁ። ቅድስናቸው እንግዲህ ሊታወጅ የሚችለው እና በቤተ ክርስቲያን ታሪክም ተአምር ታይቶ በዛ ደግሞ እውነተኛነቱ ተረጋግጦ በቤተ ክርስቲያን ተቀባይነት ሲያገኝ ነውና ያ ደግሞ የሚሆነው ምእመናን በሳቸው ሲጸልዩና ያገኙትን መልስ የተደረገላቸውን ነገር ለሚመለከተው የቤተ ክርስቲያን አባላት ሲያቀርቡና ሲመሰክሩ ነውና ብፁዕ አባታችንም እንዳሉት ይህንን አደራ ይዘው እንዲጸልዩ እግዚአብሔር የሚሰማ አምላክ ነው። እግዚአብሔር ቅዱሳኖች ለእኛ እንዲጸልዩ ሕይወት የእምነት አብነትም እንዲሆኑ ይፈልጋልና ብፁዕ ገብረ ሚካኤል ደግሞ በብዙ ነገር ሊያስተምሩን በብዙ ነገር ሊያበረታቱን የሚችሉ የእምነት ጽናት ያላቸው ናቸውና ስለዚህ ይህንን እንዲጸልዩ እንዲመሰክሩ ለማለት እፈልጋለሁ።
እግዚአብሔር ይስጥልን ብፁዕ አባታችን። አዎ፣ አንድ ነጥብ ቅድምም ካነሱት ጋራ አጭር እንትን እንዲሉን ላነሳሎት ነው። ይህም ምንድነው እንግዲህ የካቶሊክ ቤተክርስቲያን አሁንም ከሌሎች እህት አብያተ ክርስቲያናት ጋራ ያላትን ግንኙነት ለማጠናከር በጋራ ያው የክርስቶስን እውነት ይዘው እንደ ክርስቲያን በተለይ ከእህት ኦርቶዶክስ ተዋሕዶ ቤተክርስቲያን ከኢትዮጵያ እንደዚሁም ከግብጽ ከተለያዩ ቅድም ከጠቀሷቸው አምስቱ ጋር አብራ ትሰራለች። ውይይትም ይደረጋል። በታሪክ ሂደት ውስጥ የተከሰቱ ነገሮችንም የነገረ መለኮት ምሁራን ተሰባስበው አባቶች ይመክራሉና አሁንም በዚህ ውይይት ላይ ይህ ስለ በታሪክ ስለተከሰቱ ነገሮች ስናነሳ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ አንዷ ሆና ትከታተላለች። በሮም በሚደረገው እንቅስቃሴ ወኪል ልካ ባለፉት 50 ዓመታት ውይይት ይደረጋልና የዚህም ውይይት ፍሬ በየሀገሩ ባሉት በሲሪያ ይሁን በግብጽ ይሁን በአርሜኒያ፣ በህንድ በተግባር ለማዋልና ምዕመናንም የነገረ መለኮት ልዑክ አዋቂዎችም ይህንን እንዲያውቁ ይደረጋል እና አሁንም እንግዲህ ይሄ መልካም የሆነው በዛ ዘመን የነበረው ያለመግባባት አልፎ ለዚህ መድረሳችን ደግሞ ትልቅ ነገር ነው። ለውይይት በጋራ ለመነጋገር እና በዚህ ላይ እንዳው ለምእመናን ያለው ቤተክርስቲያናችን አሁን እያደረገችው ያለችውን በዚህ ላይ ያላትን ትልቅ እምነት በተለይ በውይይት እውነትን በጋራ የመፈለግ ምዕራፍ የተከፈተበትን ሁኔታ ትንሽ ቢገልጹልን በሚል ነው።
አዎ፣ እውነት ነው። የካቶሊካዊ ቤተክርስቲያን በሮም ላይ ብዙ መስሪያ ቤቶች አሏት። ካሏት ብዙ መስሪያ ቤቶች የክርስቲያኖች ህብረትን በተመለከተ የሚከታተለው ትልቁ መስሪያ ቤት ነው ማለት እችላለሁ። በዛም ላይ የካቶሊክ ቤተክርስቲያን በተለይ ከአምስቱም የምስራቅ ኦርቶዶክስ አብያተ ክርስቲያናት ጋር በየጊዜው በመገናኘት በነገረ መለኮትም ላይ ይሁን በሌሎችም ሁኔታዎች ላይ አብሮ የመምከርና የመወያየት ሂደት ተጀምሯል እና ይሄ ደግሞ ትልቅ ነገር ነው። 50 ዓመት ሆኖታል። ስለዚህ በአገራችንም በኢትዮጵያም እግዚአብሔር ይመስገን እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እንደ እናት ቤተክርስቲያን ነው የምናያት እና ከኢትዮጵያ ኦርቶዶክስ ቤተክርስቲያን ጋርም ደግሞ ጥሩ ግንኙነት አለን ካቶሊክ ቤተክርስቲያን። በዚህም መሰረት የእኛን ካህናትና የእኛን የነገረ መለኮት ሊቃውንት በማዘጋጀት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካሉት ሊቃውንት ጋር በብዙ ነገሮች ላይ የመወያየትም ነገር አለ፣ የመደጋገፍ ነገር አለ። እንዲሁም ደግሞ በታሪክ ሂደት አለመግባባቶች ካሉ እነዛስ እንዴት ናቸው የሚለውን ጥናት እየተደረገ የመቀራረብ ዘመን ነው ያለን እና እኛ ትልቅ ክብር እንሰጣለን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ይሄንንም ደግሞ ርዕሰ ሊቃነ ጳጳሳት ብፁዕ አቡነ ፍራንቼስኮስ ባለፈው ብፁዕ ወቅዱስ ፓትርያርክ ማቲያስን ባገኟቸው ጊዜ በቫቲካን የነገሯቸው ነው እና እኛ የአንድ ክርስቶስ የመሰረታት ቤተክርስቲያን አባል ነን፣ ሁለታችንም በዚህ ላይ ነው የምንሰራው። በተለይ በቅርብ ጊዜ የሆነውን ብለው ጠቅሰውላቸዋል። ምክንያቱም ሊቢያ ላይ ኢትዮጵያውያን ሰማዕታት የሆኑ አሉ ወጣቶች ሃይማኖታችንን አንክድም በማለት በአክራሪ የሙስሊም አባላት የተገደሉበት ጊዜ ነበር እና የሰማዕታት ደም አንድ ያደርገናል ብለው ብፁዕ አቡነ ፍራንቺስኮስ ለፓትርያርካችን ለብፁዕ አቡነ ማቲያስ የነገሯቸው ነገር አለ እና እኚህም ሰማዕት ምናልባት ከሚያገናኙን ድልድይ አንድ ሊሆኑ ይችላሉ ባይ ነኝ እኔ። ብፁዕ አባ ገብረ ሚካኤል የሚለያዩን ሳይሆን አንድ፣ ምክንያቱም ግኝታቸውና መሰረታቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። እሳቸው ደግሞ ሰማዕትነትን የተቀበሉት በካቶሊክ ቤተክርስቲያን ነው። የእሳቸውን ሕይወት በደንብ አጥንቶ ሁኔታውን የሚረዳ ከሁለቱም ምናልባት አብያተ ክርስቲያናት የተውጣጣ የጥናት ወይም ደግሞ የነገረ መለኮትን ሁኔታም የሚያውቅ ቢመሰረት በሁለታችን መካከል የበለጠ መቀራረብና መደጋገፍ ይኖራል የሚል አመለካከት አለ።
አይ ጥሩ ነው። በጣም እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ያገኘነው ግንዛቤ ሰፊ ነው ለምእመናን እና በጎ ፈቃድ ላላቸው ሁሉ። አሁንም በተጨማሪም እንግዲህ ምእመናን የበለጠ እንዲያውቁ የተለያዩ በብፁዕ አባ ገብረ ሚካኤል የተሰሩ ስራዎች ሊቃውንትም ይሁን እንደዚሁም ለምእመናን እንዲደርስ ለማድረግ ይህ አሁን ያለው ኮሚቴ ከላዛሪስት ማህበር አባላት ወይም ደግሞ የበላይ ኃላፊዎችም ጋራ በመመካከር የምንሰራበት ይሆናል። አሁንም ትንንሽ መጽሐፍቶች ተዘጋጅተዋል እዚህ፣ እንደዚሁም ደግሞ ሌሎች ጸሎቶችም እንደዚሁ ተዘጋጅተው እንደዚህ እሳቸውን ለማሰብ ለማስታወስ የተዘጋጁ መጽሐፍቶችና ጸሎቶች ሁሉ ለምእመናን በየቁምስናው እንዲደርስ ለማድረግ በተለይ ስለ ቅድስናቸው እንድንጸልይ የሚል ጥሪ አለ። ይህንንም ጥሪ የበለጠ በየሰበካው፣ በየገዳማቱ፣ በየቁምስናው፣ በየቤተ ጸሎቱ እንዲጸለይ ለማድረግ በተቻለ መጠን ትብብር እናደርጋለን። እንደዚሁም በሚዲያም በካቶሊክ ቲቪም እንደዚሁም በ social media ምዕመናን የበለጠ ግንዛቤ እንዲያገኙ ለማድረግ ጥረት እናደርጋለን እና ከዚሁ ጋር እናንተም ብፁዕ አባታችንም ክቡር አባ ባሉበት መናገር ማመስገን የሚፈልገው በተለይ ይህ ዕለት በዛሬው ዕለት በዚህ በካቴድራል የተደረገው ፕሮግራም ያዘጋጁትን ለማመስገን ነው። ብዙ ሰዎች፣ ብዙ ካህናት፣ ደናግል፣ ምዕመናን ተሳትፈዋል። በሀገር ውስጥም በውጭ ሀገርም የሚገኙ እና ሁሉንም ስም መጥራት አንችልም። ነገር ግን ለዚህ አገልግሎት ጊዜያቸውን፣ ጉልበታቸውን፣ ገንዘባቸውን ሰውተው ለዚህ ንቅናቄ እንቅስቃሴ አስተዋጽኦ ላደረጉ ሁሉ ምስጋና ለማቅረብ እንወዳለን። በተለይ ደግሞ ወንድማችን ብስራት ሸዋንግዛው በኬንያ በናይሮቢ ይገኛል። በዚህ ጊዜ እዚያው ሆኖ በተለያዩ የቤተ ክርስቲያናችን ስራዎች ላይ ያግዛል እና እሱንም በልዩ ሁኔታ በቤተ ክርስቲያን ስም፣ በአዲስ አበባ ሀገረ ስብከት ስም ለማመስገን እወዳለሁኝ እና በትልቅ ክብር በትልቅ ትህትና ደግሞ ብፁዕ አባታችን ይህንን ጊዜ ወስደው ከኛ ጋር በዚህ በትልቅ በአብይ ጉዳይ ላይ ውይይት ለማድረግ እና ገለጻ ለመስጠት እንደዚሁም ምክርም እንደዚሁም አደራም ጭምር ለምእመናን ለማስተላለፍ ከቡራኬ ጋር ከኛ ጋር ስለቆዩ እናመሰግናለን። አሁንም በጸሎት ይዘጉልናል እና ክቡር አባ መኮንን ቡታም እንደዚሁ ለነበረን ጊዜ ለሰጡት ጥልቅ የሆነ ስለ ብፁዕ አባ ገብረ ሚካኤል የሰጡን ግንዛቤ ሰፊ ነውና ይህንንም እንግዲህ ምስጋና ለማቅረብ እና ወደፊትም አብረን በዚህ ላይ ብዙ እንሰራለን ብዬ አስባለሁኝ። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። የተከበራችሁ የሰላም ካቶሊክ ቲቪ ተመልካቾቻችን፣ በዚህ ቤተ ክርስቲያን በተልእኮ ላይ በተሰኘው ፕሮግራማችን ዛሬ በልዩ ፕሮግራም ስለ ብፁዕ አባ ገብረ ሚካኤል ሕይወት፣ ገድል እና እንደዚሁም አገልግሎታቸው እና እንዴት ሰማዕት ሆኑ፣ የት ነበሩ፣ ከነማ ጋር ሰርተዋል፣ ቤተ ክርስቲያን ብፅዕናቸውን በ1919 አውጃ ከዚያን ጊዜ ጀምሮ ደግሞ ብዙዎች በጸሎት የቆዩበት ስለ ሁሉም እና አሁንም ደግሞ ስለ ቅድስናቸው እንድንጸልይ የተጠየቅንበት ይህ ፕሮግራም ከኛ ጋር ሆናችሁ ስለተከታተላችሁ እናመሰግናለን። ብዙ እንደተማራችሁበትና ብዙ ግንዛቤ እንዳገኛችሁበት እናምናለን። አሁንም በያለንበት በየቦታችን ስለ እሳቸው ቅድስና ጸሎት እንድናደርግ አደራ ለማለት እንፈልጋለን። እንደ ሰላም ካቶሊክ ቲቪ ደግሞ ወደፊትም ስለ እሳቸው ሕይወትና አገልግሎት በተመለከተ የበለጠ ግንዛቤ እንድታገኙ በተለያዩ ፕሮግራሞች ተመልሰን የምንመጣ ይሆናል። እግዚአብሔር አምላክ በያለንበት አገልግሎታችንን ይባርክ። መልካም ቆይታ ይሁንልን።